ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ አምጻኤ ዓለማት መጋቢ ዓለማት ቅዱስ እግዚአብሔር በምሕረቱ በይቅርታው በቸርነቱ እስከዚች ሰዓት ጠብቆ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ የተመሰገነ ይሁን። ለድኅነትም ምክንያት የሆነችን እናታችን ቅድስት ድንግል ማርያም ወላዲተ አምላክ እሷንም እግዚአብሔር ፈጥሮ ሰጥቶናልና የእርሷም ስም የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ በዛሬው ዕለት የምናስበው ሰማዕቱ ቅዱስ መርቆሬዎስ፣ ደናግል መነኮሳት፣ ቅዱሳን መላእክት ሁላቸው ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል እነሱም እግዚአብሔር ባከበራቸው ስም ስማቸው የተመሰገነ ይሁን። አሜን በሉ። ክቡር አባታችን መላከ ገነት መኳንንት ሲሳይ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ኃጢአታችን ይቅር ብሎ እስከዚህ ሰዓት አቆይቶ ለዚህ ሰዓት ያገናኘን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬ ስለ ንስሐ የምንማማረውን ትምህርት ይቆየን እንላለን ማለት ነው። ይቆየን እንላለን። ስለ ንስሐ በሚገባ ተምራችኋል ማለት አይደለም። ማለት ስለ ንስሐ ቢያንስ እንድታስቡ ተደርጓል ነው የሚባለው እንጂ ስለ ንስሐ በሕይወት ዘመናችን 81ዱ መጽሐፍ ቅዱስ በጠቅላላው ንስሐ ነው፣ ሌላ አይደለም። ንስሐ ግቡና ዳኑ ነው። ሌላ ምንም ከዚህ ያለፈ ነገር የለም። ሰው የትኛውን ሁሉንም መጽሐፍ ቢማር ቢጠቀልለው ቢጠቀለል መጨረሻ ላይ ንስሐ ገብታችሁ ዳኑ ነው መጠቅለያው ማለት ነው። እሱ ነውና መጻሕፍት ሁሉ ስለሆነ የንስሐ ትምህርት አያልቅም። ለጊዜው ግን እኛ አሁን መማር ያለብንን ያህል ምንድነው ይቆየን ብለን እናቆየዋለን ማለት ነው። በክፍል 12 እንጠቀልለዋለን ማለት ነው። እግዚአብሔር እንደወደደ ደግሞ ቢያደርሰን ለሳምንት ሁላችሁም የምትጽፉም ካላችሁ ሌላ ማስታወሻ ወይም ማስታወሻችሁን ከፍላችሁ አዲስ ተከታታይ ትምህርት እግዚአብሔር ቢፈቅድና ቢወድ እንጀምራለን። የሳምንት ሰዎች ቢለን ማለት ነው። ዛሬ እንደ እግዚአብሔር ፈቃድ ስለ ንስሐ የማጠቃለያውን ትምህርት እንማማራለን። አምላከ ቅዱሳን ከሁላችን ጋር ይሁን። ስለ ንስሐ ዛሬ የምንማማረው ምንድነው ሲባል የመጽሐፍ ቅዱስ ርዕስ ይዘን ነው የምንጀምረው የዛሬውን ደግሞ ማለት ነው። እና ምንድነው ወአዘዘ የሀብዋ ዘትበልዕ የምትበላውን ስጧት በሚል ርዕስ እንማማራለን። ቀጥታ ይሄ ቃሉ ሲፈታ የምትበላውን እንዲሰጧት አዘዘ ነው የሚሆነው። ግን ለእኛ ለመያዝ እንዲመቸን አማርኛው መጽሐፍ ቅዱስም እንደዛ ነው የሚለው፣ የምትበላውን ስጧት ይላል። በሉ ሁላችሁ እስኪ ደግማችሁ በሉ፣ እንደገና የምትበላውን ስጧት። በዚህ ርዕስ ነው የምንማማረው። የንስሐውን መጠቅለያ የምናደርገው እሱ ነው። የማርቆስ ወንጌል ምዕራፍ 5 ቁጥር 43 ላይ እናገኘዋለን። የማርቆስ ወንጌል ምዕራፍ 5 ቁጥር 43፣ የማርቆስ ወንጌል ምዕራፍ 5 ቁጥር 43 ላይ እናገኘዋለን። እንግዲህ ሁላችሁም ስለ መብል ታውቃላችሁ አይደል? ስለ መብል ታውቃላችሁ። ያው ስለ መብል ታውቃላችሁ ብቻ ሳይሆን የምትኖሩም ለመብል ነው አይደለም? ሌላ ምንም አይደለም። ሌላም ትርጉም የለውም። ሰው በዚህ ዓለም ላይ ብዙ አይነት ነው ስለ መብል የተነገሩ ብዙ ንግግሮች አሉ አይደል? ለመስራት ብለው የሚበሉ የሚባሉ አሉ። ለመስራት ብለው የሚበሉ ሰዎች አሉ። ለመብላት ብለው የሚሰሩ ሰዎች አሉ። ለመስራት ብለው የሚበሉ ሰዎች አሉ። ለመብላት ብለው የሚሰሩ ሰዎች አሉ። ደግሞ ለመብላት ብለው የሚበሉ ሰዎችም አሉ። ለመብላት ብለው የሚበሉ ሰዎችም አሉ። እሱን እንግዲህ ለእናንተ የሶስቱን ትርጉም ትቸላችኋለሁ። ምን ማለት እንደሆነ ለመስራት የሚበሉ፣ ለመብላት የሚሰሩ። አሁን እናንተ ከየትኛው ናችሁ? ለመስራት ከሚበሉት ነው? ለመብላት ከሚሰሩት ነው? አቤት እናንተ ከየትኛው ናቸው? ምረጡ። ሀ ለመስራት የሚበሉ፣ ለ ደግሞ ለመብላት የሚሰሩ፣ ሶስተኛ ለመብላት የሚበሉ አሉ። ከየትኛው ናችሁ እናንተ? አቤት እሺ፣ የመጀመሪያውን የምትሉ አውጡ። የመጀመሪያውን የምትሉ ለመስራት ከሚበሉ የምትሉ አውጡ። በደንብ አውጡ። በደንብ ለመስራት የሚበሉ ነው። በጣም ለመስራት የሚበሉ በጣም ጥሩ። ለመብላት የሚሰሩ ደግሞ እሺ፣ ለመብላት የሚበሉ የለም። በጣም ግሩም ነው። በጣም ነው የሚገርመው። ቴሌቪዥን አይታችሁ ታውቃላችሁ አይደል? እኔም ከተማ ስሄድ በእንግድነት አያለው እና ቁጭ ካልኩ ያው ስለሚጠቅም አያለውና የሆነ ጊዜ የምግብ አዘገጃጀት የሚያስተምሩ ሰዎችን አይቼ ነበር በቴሌቪዥን። እና ምግቡን አዘጋጅተው ሲጨርሱ ምን ያደርጋሉ? አቤት ይበላሉ። ምን ይቀምሳሉ? ኖረ በደንብ ነው የሚበሉት። አይቼ አውቃለሁ በእውነት ማለት ነው። እና አንድ ቀን አይቻቸው እስካሁን አጎራረሳቸው አይረሳኝም። አንድ ቀን ያየሁትና አንድ ጊዜ ጠቅልለው ያሽሩበታል። እና እነዚህ ሰዎች በጣም ገረመኝና እኔ ይበላሉ። የሚበሉት ደግሞ ለምንድን ነው? አቤት ለመብላት ነው። የሚበሉት ለመብላት ነው ማለት ገብቷቸዋል። እንጀራ እየበሉ እንጀራ ያበስላሉ ማለት ነው። ይኸውላችሁ ይበላሉ። በልተው እያሳዩ ደግሞ ወሩን ለሚበሉት ደግሞ የሚከፈላቸው ደግሞ ምን ማድረግ ነው? እሱን በማብላት ነው። እየበሉ ለመብል ይኖራሉ ማለት ነው። ስለዚህ ሰው ደግሞ ያን እየተመለከተ እነሱ ደግሞ ያን እየበሉ እንጀራቸውን ያበስላሉ ማለት ነው። ሌላኛው ለመብላት ለመስራት የሚበሉ የሚባሉት እናንተ አይደላችሁም፣ ውሸታችሁን ነው። ለመስራት የሚበሉ የሚባሉት መነኮሳት ናቸው። ለመስራት የሚበሉ የሚባሉት መነኮሳት ናቸው። በተለይ የገዳም አርድእት ማለት ናቸው። ገዳም የሚበላው ለመስራት ነው። ዓለም ደግሞ የሚበላው ለምንድን ነው? የሚሰራው ደግሞ ለምንድን ነው? ለመብላት ነው። ለመብላት ነው የሚሰራው እንጂ ለመስራት ነው የሚበላ። ውሸታቸውን ነው እውነት ማለት። አሁን አጠቃላይ ደመወዝ ቢባል ትምህርት ምን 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 ተደመረ፣ በቃ አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ፣ PhD፣ ፕሮፌሰር ወዘተርፈ ሲደመር ሲቀነስ ውጤቱ ምንድን ነው? ሆድ ነው። ሌላ የለውም ማለት ነው። ምንም ማለት ተማረ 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 በልቶ መሞት በቃ። በተለይ ሃይማኖት ያለ የሌለው ሰው በጣም በጣም ነው የሚያስደንቀኝ እኔ ማለት ነው። አሁን ፈረንጆቹ ሌላ ሀገር ሲሄዱ ሌላ ሀገር በሚሄዱበት ጊዜ አስቀድመው እሁድ ኢትዮጵያ የሚገባ ከሆነ ማክሰኞ የሚበላውን ቁርስና ምሳ አዞ ነው የሚመጣው ወደ ኢትዮጵያ ሲመጣ ማለት ነው። ምን መብላት እንዳለበት። እና ፈረንጆች ሁልጊዜ ጾምን የጠሉበት ምክንያት ሃይማኖት ስለሌላቸው የኑሮ ዋጋ ምግብ ሆኗል። የኑሮ ዋጋ ምግብ፣ ልብስ። አሁን ታውቃላችሁ፣ በየጊዜው ሰው በልብስ የማይረካበት ምክንያት ምን እንደሆነ ታውቃላችሁ? ሰው በልብስ የማይረካበት ምክንያት መኖር ማለት መብላትና መልበስ ነው ብሎ ስለሚያስብ ነው። መኖር ማለት መብላትና መልበስ። ሃይማኖት ያለው ሰው ግን በአንድ ልብስ በሁለት ልብስ ይረካል፣ ሕሊናው ያርፍለታል። አሁን አያችሁ የሰው ልብስ ምን ያህል ጊዜ እንደተቀየረ ታውቃላችሁ? አሁን የሴቶች ልብስ ምን ያህል ጊዜ እንደተቀየረ፣ የሆነ ጊዜ ጥልፍ ቀሚስ ነበር። ከዛ ደግሞ ወጥ ቀሚስ መጣ። ወጥ ቀሚስ ሆኖ ሌላ ይሄ አሁን ከሚሰፋው የሚሰፋ ከላይ እስከታች። ከዛ ደግሞ ጉርድ ቀሚስ የሚባል መጣ። ከዛ ደግሞ ሱሪ የሚባል መጣ። ከዛ ደግሞ ሴቶችም በቃ ያው ከገበሬ ቁምጣ የማይሻል ቀሚስ ደግሞ አበጁ ማለት ነው።
እንደዚያ ደግሞ እስከው እንደዚህ ያለበት ምክንያት ምንድን ነው? ሃይማኖት የሌለው ሰው የማረፊያ መጨረሻ የሚመስለው ልብስና ምንድን ነው? ሆድ ነው። ልብስና ሆድ ነው። ሃይማኖት ላለው ሰው ግን እሱ መጨረሻ አይደለም። ለምንድን ነው መሰላችሁ እንደዚህ ብሎ የሚያስብበት ምክንያት? እንደዚህ ብሎ የሚያስብበት ምክንያት ሃይማኖት ከሌለ ትንሣኤ የለም። እና ሰዎች ምንድን ነው ልብስ በጣም በመለዋወጥና ምግብ በመለዋወጥ የሚደሰቱበት ምክንያት ሞትን መጨረሻ አድርገው ስለሚያስቡት ነው። ሞትን መጨረሻ አድርገው ስለሚያስቡት ከሞት በኋላ ሕይወት ስለሌለ እንብላ የዛሬውን፣ የሰማዩን ማን አየ? እንደው መጽሐፍ የሌለ እንዴ ንብላ ወንስተይ ጌሰመ ንመውት፣ በቃ ነገ ስለምንሞት ዛሬ እንብላ እንጠጣ፣ ሆዳችን ይሙላ ደረታችን ይቅላ ብለው ሆድን መመሪያ የሚያደርጉ ሰዎች ከሞት ባሻገር የሚያዩበት ዓይን የላቸውምና ሞት ለክርስቲያኖች መጨረሻ አይደለም። ለክርስቲያኖች ሃይማኖት ለሌላቸው ሰዎች ሞት መጨረሻቸው ሲሆን ሃይማኖት ባርገው ሲያስቡት፣ ሃይማኖት ላላቸው ሰዎች ደግሞ ሞት ወደ እግዚአብሔር የሚኬድበት መንገድ ሆኗል ማለት ነው። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ እንዳለ ቅዱስ ዳዊት ሞት የእግዚአብሔር መንገድ ነው፣ የሞትን ብልሃቱን የሚያውቅበት እግዚአብሔር ነው ተብሎም ይተረጎማል። ግን ሞት ወደ እግዚአብሔር መሄጃ መንገድ ነው። ሞት ለክርስቲያን መጨረሻ አይደለም። ስለዚህ ሁልጊዜ ከሞት ባሻገር ላለው ብዙ ሕይወት፣ ከሞት ወዲህ ላለው ጥቂት ሕይወት እየቀነስን ከሞት ባሻገር ላለው ብዙ ሕይወት ስንኖር ክርስትና እውነትም ትክክለኛ መንፈሳዊ ንግድ መሆኑ በዚህ ይተረጎማል ማለት ነው። እና ይሄኑ እንግዲህ ተመልከቱ። ክርስቲያን ማለት በአጭር ቃል የክርስቲያን አኗኗሩ ግን ለመስራት የሚበላ ነው። እስኪ ለመስራት የሚበላ በሉ። ምን አላችሁኝ? ለመስራት የሚበላ። ለመስራት የሚበላ ማለት ተመልከቱ፣ ይበላል። የሚበላው ደግሞ ለምንድን ማለት ነው? ለመስራት ነው። ለመስራት ምን ለመስራት? አሁን እስከ ዛሬ ሰው ይበላል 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 ይበላልና በልቶ መስራት አለበት። እንዲያውም ምን ይላሉ እናቶቻችን፣ ልጆቻቸው ገጠር እስከ ረፋድ እስከ 3 ሰዓት እስከ 4 ሰዓት እንቅልፍ ከተኛ እነሱ ቤተክርስቲያን ደርሰው ሲመጡ ልጃቸው ተኝቶ ከቆየ የንጉስ እንጀራ ተኝተህ ትበላለህ እንዴ ይላሉ። የንጉስ እንጀራ ተኝተህ ትበላለህ ወይ? ምክንያቱም የምትበላው ለመስራት ነው። ሰው በሕይወቱ ብዙ አደራ ስላለበት ማለት ነው። ስለዚህ ሰው ወጥቶ ወርዶ ነው የሚበላው። ያንን የሚበላበት ምክንያት ደግሞ የሚገባውን ማከናወን እንዲችል ነው። ምን እንዲሰራ? የሰማይ ቤቱን። ሰው የምድር እንጀራ፣ ሙሴ የፈርዖንን እንጀራ እየበላ የከነዓን ቤቱን እንዳሰላና እንደሰራ ሰው ፈርዖን የተባለ ሰይጣን ነው እንደምታውቁት። ግብፅ የተባለ የዓለም ነው። ሙሴ በፈርዖን እንጀራ የአባቶቹን ርስት በፈርዖን እንጀራ አድጎ ነው የአባቶችን ርስት ለሕዝቡ ያወረሰ። ምን ማለት ነው? ዲያብሎስ በነገሰበት በዚህ ዓለም እንጀራ እየበላ ሰው የሰማይ ቤቱን መስራት አለበት። ተመልከቱ፣ ዲያብሎስ በሚመለክበት በገንዘብ በሚገዛበት ዓለም ሰው የሰማይ የአባቱን የእግዚአብሔርን ርስት ይዋጃል ማለት ነው። የምድር እንጀራ በልቶ የሰማይ ቤት የሚሰራበት ጉልበት ነው። ስለዚህ መስራት መብላት ለመስራት ነው፣ መስራትም ለመብላት ነው። ማለት ምን ማለት ነው? መብላት ለመስራት ነው፣ የሰማይ ቤትን ለመስራት፣ መስራት ለመብላት ነው። በዚህች ዓለም ሰው የሚገባውን ስራ ካከናወነ በሰማይ ደግሞ የመላእክትን የሕይወት እንጀራ መመገብ ይችላል። ስለዚህ ተመልከቱ፣ ሰው በልቶ መስራት አለበት፣ በልቶ መስራት አለበት። ሰርቶ ደግሞ መብላት አለበት፣ ሰርቶ መብላት አለበት። ስለዚህ ምን አለ ጌታ? ወጥተህ ወርደህ ጥረህ ግራ፣ ጥረህ ግረህ ብላ። በጣም የሚያስደንቁ ነገሮችን እነግራችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ያስነሳቸው ሰዎች አሉ። አሁን ያየናቸው ከሞት ያስነሳቸው አሁን በታሪክ የምናመጣቸው ሰዎች አሉ። እነሱን ካስነሳ በኋላ ቀጥታ ምን እንደሆነ ያለ የሚበላ ስጧቸው ነበር የሚል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ተለይቶ ከተነሳ በኋላ ምንድን ነው ያደረገው? ከሐዋርያት ጋር አብሯቸው አሳ ነው የበላው። አብራሳ በላ እና መብል የትንሣኤ ማረጋገጫ ነው ማለት ነው። ጌታ እንዲያውም ከዚያ የተነሳ ከአንደኛው ክፍለ ዘመን ጀምሮ ብዙ አባቶቻችን እኔ ሙቼ ተነስቻለሁ ካለ ማስረጃ የሚያደርጉት መጀመሪያ መሞቱን ያረጋግጣሉ። ሙቶ በጉድጓድ ተቀብሯል ወይ ብለው ሰው ይጠይቃሉ። ሁለተኛ ደግሞ ምን ያደርጋሉ? ሙቶ ከተቀበረ በኋላ ስንት ቀን ሆኖታል ብለው ያረጋግጣሉ። ከዚያ መጨረሻ ላይ የሚያረጋግጡት ምንድነው? ብላ ነው። ከበላ የሰው በእርግጥ ተነስቷል። የተነሳው በእርግጥ ሰው ነው ማለት ነው። በእርግጥ ሰው ነው። ለምን? ሰይጣን የሞቱ ሰዎችን መስሎ ከሞት ተነስቻለሁ ብሎ ለሐሰት ትምህርት ስለሚቆም።